ብትፈልግ መመለስ እንኳን ብትፈልግ it's impossible። አይ እኔ በቃ የጦርነቱ አልተመቸኝም፣ በቃ ወደ ቤት እሄዳለሁ ምናምን። They have gone so far። ጣሉት is very unique የሆነ መሪ ነው። ቁጭ ብሎ አያዋጋም። ወታደሩ የሚደክመውን አይነት ድካም የሚደክም ነው። ወታደሩ የሚሰራውን የሚሰራ ነው። ይህ ታቦት فيه سكينة من ربكم ከጌታችሁ ዘንድ የሆነ ሰኪና አለው። Can you imagine የሙሳ በትር? I mean የሙሳ በትር፣ if I have የሙሳ በትር፣ yeah፣ ብዙ የሚከፈሉ ነገሮች ነበሩኝ በትሩን ባገኘው። Yeah. ታቦት ምንድን ነው? በአረበኛ ቋንቋ ታቦት፣ ጣሉት፣ ጃሉት፣ ፈዓሉት ተብሎ የሚጠራ ነገር አለ። ረሐሞት፣ ጀበሩት ምናምን ምን ማለት ነው? እናንተን አይመለከታችሁም። እኛ ታሪክ ላይ focus እናደርጋለን። ባጭሩ ታቦት ማለት ሳጥን ማለት ነው። ታቦት ማለት ሳጥን ማለት ነው። ግን በጣም beautiful ነገር ግን እነግራችኋለሁ። ሳጥን፣ አሁን ሳጥን ሲባል የድሮውን የሱልጣን ፊልም ላይ አምባሳደሮች ለንጉሱ ስጦታ ይዞ ይመጣሉ። አምባሳደሮች፣ የተለያየ ሀገር አምባሳደሮች እና ሱልጣን እከሌ በዲዋኑ ላይ ቁጭ ይላል። ከዛ በኋላ ይዘውለት ይመጣሉ። ادخل ይባላል፣ ይገባል። ከዛ ሳጥን ይዘው ይመጣሉ። አይታችኋል? ትዝ ይላችኋል? አዎ አላችሁ። Yeah፣ ሳጥን ይዘው ይመጣሉ። ረጅም ሳጥን አይደል? እና ውስጡ የተለያዩ አይነት ስጦታዎች ያሉት፣ ከዛና ከዚህ ሰው ይዘዋል። ሳጥን ይመጣል። አሁን ስለ ሳጥን እናውራ። ከቱርክ ፊልም እንውጣና ሳጥን፣ እንደዚህ አይነት ሳጥን፣ ወርቅ፣ የተለያዩ ጌጣጌጦች ያላት ሴት ሳጥን አላት። ከዛ ወርቆቿን አድርጋለች ከፍታ፣ ከዛ በኋላ ሄዳለች። ቤት ስትመጣ ምን ታደርጋለች? ንገሩኝ። ቤት መጣች፣ ተመልሳ ፕሮግራሟን ጨርሳ መጣች። ምን ታደርጋለች? አውልቃው ትመልሰዋለች። ይሰመርበት። አውልቃ ትመልሰዋለች። Okay, so በነጋታው ሌላ ቀን ነው። በሳምንቱ ሌላ ፕሮግራም አላት። በሳምንቱ ሌላ ፕሮግራም አላት። ለባብሳ ከጨረሰች በኋላ ጌጦቹ ያስፈልጓታል። ስለዚህ ወዴት ነው የምትሄደው? ወደ ሳጥኑ። ከዛ ትከፍታለች፣ ትለብሳለች፣ ትሄዳለች። እንደገና ታቦት ስሮ ቃሉ تاب يتوب ነው። Yeah, so beautiful, yeah. تاب يتوب ማለት ምን ማለት ነው? ተውበት። ተውበት ማለት መመለስ ማለት ነው። አረ فتاب عليه፣ تاب يتوب ወደዳችሁት በጣም አይደል? የሴቶች ነገር ስለሆነ ነው። ደስ ይላል። تاب يتوب ማለት መመለስ ነው። ታቦት ታቦት የተባለበት ምክንያት over and over ሳጥኑ ውስጥ ጌጣጌጦቿን ለማስቀመጥ ወይም ደግሞ even ወንድም ሊሆን ይችላል፣ የተለያዩ ጉዳዮች እንትኖች ካሉት፣ ነገሮች ካሉት የሚያስቀምጥበት፣ የሚመላለስበት ነው። ልክ ካዝናን አይታችኋል። አሁን ያ ቢሮ ውስጥ ያለ ካዝና አድርገህ ልትሰጠው ትችላለህ ለአንተ ለወንዱ። So ታቦት ማለት ማለት ነው አልኳችሁ። تاب يتوب አይደል? So أن يأتيكم التابوت፣ ታቦት ይዞላችሁ ይመጣል አለ። ይህ ታቦት فيه سكينة من ربكم ከጌታችሁ ዘንድ የሆነ ሰኪና አለው። أنا عندي سؤال، هل تابوت يأتي ويذهب፣ ሳጥን ይሄዳል ይመጣል የሚባል ነገር ነው የሚለው እኮ أن يأتيكم تابوت ነው የሚለው። ታቦት ወደ እናንተ ይመጣል ነው የሚለው። ታቦት ወደ እናንተ ምን ይላል? ይመጣል። እንዴት ነው ታቦቱ የሚመጣው የሚል ጥያቄ በአእምሯችን ስር ይፈጠራል። በቃ ታቦቱ ሲመጣ ይታያችኋል። አሁን ሳጥኑ ለጣሉት በዓለ ሲመት በንግስናው ጣሉት inaugurate የሚደረገው እና ህዝቡ በአጠቃላይ የጣሉት ንግስና ከአላህ ዘንዳ የተቀባ ንጉስ መሆኑን የሚቀበሉት በምን ምልክት ነው? በዚህ ሳጥን ታቦት አማካኝነት። እና ይሄ ታቦት ቁርአን ይመጣል ወደ እናንተ ነው የሚለው እና ወደ እነሱ መጥቷል። እንዴት ነው የመጣው? በኋላ ላይ እናየዋለን።
በመሀል ግን ያስገባልን ነገር አለ። እንዴት እንደመጣ ከመናገሩ በፊት ይሄ ታቦት ምንድን ነው ከተባለ وبقية مما ترك آل موسى وآل هارون፣ የሙሳ ቤተሰብና፣ ልብ በሉ፣ የሙሳ ቤተሰብና የሃሮን ቤተሰብ የተዉት፣ بقية وبقية ነው የሚለው፣ የተለያዩ የተዉት ነገሮች፣ የሙሳ በትር። Can you imagine የሙሳ በትር? I mean የሙሳ በትር፣ if I have የሙሳ በትር፣ yeah, ብዙ የሚከፈሉ ነገሮች ነበሩኝ። በትሩን ባገኘው yeah, ብዙ የምከፍለው ነገር ነበረኝ። ጎርፍ በጎርፍ ነበር ማድረጋቸው። وبقية مما ترك آل موسى፣ የሙሳ ቤተሰብ፣ ሙሳ አማይማ ሊኖረው ይችላል የሚጠመጥሙ አሳ፣ የሙሳ ልብስ፣ የሃሮን ልብስ። ቅድም ብለናል። ሃሮን እኮ ነብይ የሆነው መልእክተኛ የሆነው በሙሳ አማካኝነት ነው። ታድሎ፣ yeah, right, ትልቅ ማዕረግ ነው። እና የነሱ ሳጥኑ ምንድን ነው ማለት ነው? አሁን ታቦት የሙሳ ቤተሰብ፣ የሃሮን ቤተሰብ የተለያዩ የነሱ ቅርስ ተብሎ የሚጠሩ ነገሮች የሚቀመጥበት ነው። እና የሙሳ በትር ሙሳ ካለፈ በኋላ በትሯ በሙሳ እጅ ላይ የሰራችውን አይነት ስራ ትሰራለች ማለት አይደለም። ግን ይህ በትር ታሪካዊ በትር ነው አይደል? እስከ የውመል ቂያማ እኮ የሚወራለት በትር ነው። የሚደንቅ በትር ነው። ስናት ዝም ብሎ እንትን ነገር አይደለም። Right? የሙሳ ልብስ የሚገርም ነገር ነው። አንዳንድ ጊዜ ስለ ሽርክ ቁርአናዊ የጠራ ግንዛቤ ሊኖረን ይገባል። አሁን እዚህ ቦታ ላይ የሙሳ ቅርስ አለው እየተባለ ነው። የሙሳ ቤተሰቦች፣ የአሮን ቤተሰቦችም እንደዛ እና በሳጥን ይቀመጣል። ይህ ሳጥን ውስጥ የነበረው የሙሳና የሃሮን ቤተሰብ ቅርስ ያለበት ሳጥን አማሌቃውያን ተብሎ በሚጠሩ ትውልዶች إن فيها قوما جبارين፣ ከነአን ምድር ውስጥ የሚኖሩ በጣም قوما جبارين፣ ራሕመት እዝነት የሚባል ነገር የማያውቁ ህዝቦች አሉ። እኛ በፍጹም እዛ አንገባም ብለው ነበር። ትዝ ይላችኋል። ሱረቱል ማኢዳ መሰረት አድርገን ስናነሳ እና ይህንን ሳጥን ወስደውታል እነሱ። አላስታውስም፣ ማለት የማስታውሰው ፊልም የለም፣ ግን ይኖራል ብዬ ግን ተስፋ አድርጋለሁ። የሆነ በሳጥን ውስጥ እንትናቸውን ወስደው የሆነ የሚፈለግ ነገር አሮን ነው አይታችሁ ታውቃላችሁ? እንደዚህ የሆነ ንብረት፣ ንብረት አይደለም የሚባለው፣ የሆነ something፣ የሆነ very important ነገር የሆኑ ሰዎች ወስደውታል እና ፊልሙ it's all about ያንን ማስመለስ ነው። That film is here, you got me? ሀሳቡ ከዚህ ነው። ሀሳቡ ከታቦቱ ነው የመነጨው እና ታቦቱ ተወስዷል። ለአልመሌዎችም የሆኑ በአጠቃላይ ለቤተ እስራኤል በቅርሳቸው ጉዳይ አይደራደሩም። ሀገር እኮ የትኛውም ሀገር ዓለም ዘመናዊ የሆነች ስትመጣ የዛሬ 50 ዓመት 60 ዓመት የነበሩ ሰዎች ለሀገሪቷ ቅርስ በጣም ነው የሚቆረቆሩት። የሀገር ቅርስ ይለሃል፣ ሐውልት ይለሃል፣ ከድንጋይ የተፈለፈለ ይለሃል። እና አንተ በዘመናዊ ዓለም modern era ላይ ነኝ ያለሁትኝ፣ እኔ የገባኝ ነኝ ብለህ ስለምታስብ ቦታ አትሰጣቸው። ምንድን ነው ሐውልት? ከድንጋይ የተፈለፈለ ሐውልት፣ so what? ይፈልፈል፣ you really don't care አይደል? Yeah, እድሜ ሲገፋ ግን እንደዛ አይደለም አሉ። እድሜ ሲገፋ እንደዛ አይደለም አሉ። የሰው ልጅ እድሜው እየሄደ ሲመጣ በምድር ላይ በጣም ቦታ ከሚሰጠው ነገር መካከል አንዱ ቅርስ ነው እና በጣም ትልቅ ቦታ ነው የሚሰጡት። ግን ትልልቅ ሰዎች እንዲቀልድ አያውቁም። Yeah, ማለት በጣም very serious ነው። Even ገጠር ውስጥ ለምን አይሆንም? ንብረታቸው የሆነ ነገራቸው ጠብቁልኝ ይላሉ። Yeah, right። በጣም በደሳሳ ጎጆ ላይ የሚኖሩ የነበሩ ሰዎች እኔ ከሞትኩ በኋላ ቤቴ እንዳይዘጋ ይላሉ። አረ እና ለአንተ no, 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 no።
እነሱ በቃ የኖሩበት ያሳለፉበት የእነሱ ነው። ለአንተ ነው ብዙ ቦታ sense የማይሰጠው። You understand me? ትልቅ ነገር ነው ለእነሱ። ታቦቱ ለእነሱ በጣም ትልቅ ነገር ነው እና በታቦቱ ተበሩክ አለው። ታቦቱን በፊት ሙሳ እያለ፣ ከሙሳ በኋላም even ባህሩን ከተሻገሩ በኋላ ጦር ሜዳ ሲሄዱ ታቦቱን ከፊት ያስቀድሙት ነበር። አሁን ለምሳሌ ምሳሌ ነው የምላችሁ ስለ ሽርክ ያለን መረዳት። አንድ ሰው በጣም በኢማን የበረረ ሰው ነው ብለን አስበን፣ ትልቅ በእድሜም የገፉ ኢማን አላቸው፣ ማህበረሰብ ውስጥ ጥሩ ስም ያላቸው ሰው የእሳቸውን እኮ እንትን እሳቸው የሚለብሱትን ልብስ ብለብስ የሆነ የእሳቸው ጥሩ መንፈስ ይጋባብኛል ብሎ አንድ ሰው ቢያስብ እና ለአንተ ቢነግርህ፣ አሁን ባለንበት ዘመን ነው የምልህ፣ لا حول ولا قوة إلا بالله አይደለ? ግን ስህተት ነው። By the way ከቁርአን ነው ማስረጃ የምሰጣችሁ እና ሽርክ እያስተማርኳችሁ አይደለም። እኔ በግሌ በተፈጥሮ ነው የምላችሁ። በተፈጥሮዬ ለእንደዚህ አይነት ነገር ቦታ የምሰጥ ሰው አይደለሁም። Nature ኤ ተፈጥሮዬ በቃ በህይወት ዘመን እኔ የሚያስደንቀኝ በቃ primarily ቁርአን ነው። ከዛ ውጭ የሚያስደንቀኝ ዓለም አልአምር ነው። አሁን እናንተ እንደዚህ አየር ላይ ብትነሱ እናንተ አየር ላይ ባያችሁ yeah በጣም ነው ደስ የሚለኝ። ፎቶ ላነሳችሁ እችላለሁ። Yeah, that's so amazing እላለሁ ምናምን። ያን ያህል ግን በጣም ግን አይደንቀኝም በነገራችን ላይ፣ ምክንያቱም ከሱ በላይ የሚደንቅ ነገር ስላለ፣ ቁርአን ስላለ። ይህን ያነሳሁላችሁ ለምን መሰላችሁ? አንዳንድ ጊዜ ስለ ሽርክ የተረዳንበት መንገድ እና hot ሆነን ያስተማርንበት መንገድ ብዙ የተሳሳቱ ግንዛቤዎችን ፈጥሯል። ለዚህ ቀላል ምሳሌ ልስጣችሁ። ዩሱፍ ዓለይሂ ሰላም ግብፅ ሆኖ ዓለይሂ ሰላም ወንድሞቹ መጡ። ከዛ መጨረሻ ላይ እሱ መሆኑን አወቁ አይደል? ካወቁ በኋላ ምን አለ? ቤተሰቦቻችሁን ሁሉ ይዛችሁ ነዋል። ቤተሰባችሁን ይዛችሁ ነዋል። ከዛ በፊት ግን አባትየው አይኑ እንደጠፋ በማልቀስ ብዛት ነግረውታል። ለሱ አባትህ በማልቀስ ብዛት አይኖቹ ጠፍቷል የሚል ጥቅስ የለም ቁርአን ውስጥ። ግን ይህንን የምታውቁት ምንድነው? ዩሱፍ ያደረገው ነገር አለ። ቲሸርቱን እኮ ነው ልብሱን አውልቆ አባቱ እስኪመጣ ድረስ እንኳን አልጠበቀም። አሁን ወንድሞቹ እየሄዱ ያሉት አባቱን ይዘውለት ሊመጡ ነው። ወንድሞቹ የሚሄዱት ቤተሰቡን በሙሉ ይዘው ሊመጡ ነው። ወንድሞቹ የሚሄዱት even ሚስቶቻቸውን ልጆቻቸውን ይዘው እኮ ሊመጡ ነው። ሁሉንም ቤተሰብ ይዛችሁ ሊነዋል። ነገር ግን አባቴ እኔን ከመናፈቅ ብዛት የተነሳ ብዙ አልቅሷል። Right? እና አይኑ ጠፍቷል። እሱን ጊዜ አልሰጠውም ነው ያለው። ቃል በቃል አይደለም፣ يفهم من السياق። እና ልብሱን ይሰጣቸው፣ ውሰዱና ይሄንን አባቴ ፊት ላይ ጣሉት ነው ያለው። ከዛ ራሱ እኮ ነው የተናገረው። يأت بصيرا ነው ያለው። يأت አይኑ ያያላል። The same thing መጥተው ያላቸውን አደረጉ። በጣም የሚገርመው አባት ቁጭ ብሎ ቤት ገና እነሱ ሳይደርሱ ምንድን ነው ያለው አባት ታውቃላችሁ? በጣም እናውቀዋለን አላችሁ። ዩሱፍ እሺ። እና إني لأجد ريح يوسف፣ ዩሱፍ ዩሱፍ ይሸተኛል ነው ያለው። Literally እሱ ዩሱፍ ዩሱፍ ይሸተኛል ሲል ሐቂቃ በጣም በሚገርመው ነገር ወንድሞቹ ቲሸርቱን ይዘው እየመጡ እንደሆነ ግን አባትየው አያውቅም። አንድ ሁለተኛ፣ አባትና ልጅ ከተለያዩ ቢያንስ በትንሹ ከ20 ዓመት በላይ ነው። በትንሹ እንዴት ነው የዩሱፍ ሪሓ የሚኖረው? አለ እንዴት ነው የዩሱፍ ጠረን እሱ ላይ የሚኖረው? ዩሱፍ እኮ አሁን ተቀይሯል፣ ትልቅ ሰው ሆኗል። No, إني لأجد ريح يوسف። So በቲሸርቱና በያዕቆብ መካከል there is connection, right? ገና ሳይመጣ ከዛ መጡ፣ ቲሸርቱን አይኑ ላይ ያደረጉለት እና አይኑ በራ። ሽርክ ነው በለኛ። ቁርአን ውስጥ ነው ያለው።
አዎ፣ ይህንን እድል ተጠቅመው አንዳንድ ሰዎች ይህን እድል ተጠቅመው ራሳቸውን እኔ በረካ ነኝ፣ እኔን ከነካኸኝ ትባረካለህ፣ የኔን ፀጉር ከነካሽው ፀጉርሽ ዞማ ይሆናል፣ እኔ ሱቅሽ አልምጣ እንጂ ሱቅሽን ከረገጥኩት በቃ customer በሰልፍ ነው የሚሉ ሰዎች ካሉ በህብረት ተሰብስበን መግረፍ ነው ያለብን። ግን እንደዚህ አይነት ሰዎች ግን አሉ። ተግባብተና እውነታው አለ። በኢማን ኢማን የተሰጣቸው በኢማን ብዙ ነገር ማድረግ የሚችሉ ሰዎች አሉ። ልብሳቸው በረካ የሆኑ ሰዎች አሉ። እነሱ ውሃ ጠጥተው የተዉት ውሃ ለሌላው መድኃኒት የሚሆኑ ሰዎች አሉ። ያ የሰው ልጅ እኮ በጣም የራቀ ፍጡር ነው። ወደፊት ስለ ሩህ ስንነጋገር፣ ሱረቱ ሸምስ ስንማር፣ ስለ ሩህ ስናወራ በጣም ፍጹም ነው የሰው ልጅ፣ በጣም ረቂቅ ነው። ረቂቅ የሆነ power አለው። ለማለት የፈለግኩት ነገር ምን መሰላችሁ? ታቦቱ ሰኪና አለው ተብሏል። Just ታቦቱ ሙሳ የለም። የሙሳ የተወው ነገር فيه سكينة من ربكم ከተባለ ሙሳን ማየት አስበዋል? Can you imagine? Yeah. አንተ አይታሃቸው ውስጥህ የሚረጋጋ ሰዎች አሉ አይደል? የሚያረጋጉ ሰዎች አሉ። አይታሃቸው አይደለም ድምፃቸውን ሰምተህ የምትረበሻቸው ሰዎች አሉ። إنا لله وإنا إليه راجعون አይደለም? ሂጂ ብረሪ በቃ የሚያስብሉ ሰዎች አሉ። እንዲሁ ደግሞ የእውነት ደግሞ ልብህን የሚያረጋጉ ደስታ በውስጥህ የሚረጩ ሰዎች አሉ። ለማንኛውም ለማለት የፈለግኩት ነገር በእንደዚህ አይነት ጉዳዮች ላይ ስለ ሽርክ ያለን ግንዛቤ የጠራ መሆን መቻል አለበት ለማለት ነው። እና ለማንኛውም وبقية مما ترك آل موسى وآل هارون። So ታቦቱ የንግስናው ምንድን ነው? መገለጫ ነው ከአላህ ዘንድ አለመሆኑ። አንድ ታቦቱ ምን ይሆናል ተብሏል? በውስጡ ሰኪና አለው። ታቦቱ ምን ይሆናል ተብሏል? ይመጣል፣ ይመጣል፣ ይመጣል። ታቦቱ ይመጣል ተብሏል። So ታቦቱ እንዴት ነው የሚመጣው? እንዴት ይመጣል ታቦቱ? تحمله الملائكة። So beautiful ነው። إن آية ملكه أن يأتيكم التابوت فيه سكينة من ربكم وبقية مما ترك آل موسى وآل هارون። በአእምሯችን ስር የሚነሳ ጥያቄ አለ። በአእምሯችን ስር የሚነሳ ጥያቄ ታቦት እንዴት ነው የሚመጣው? تحمله الملائكة፣ መላእክት ተሸክመው ትመጣለች። So አማሌቃውያን ዘንዳ የነበረው ታቦት መላእክቶች ወስደው የት ይዘውት መጥተዋሉ? So የበዓለ ሲመቱ ላይ inauguration ኑ ላይ የጣሉት መላእክቶች ተገኝተዋሉ። አልመሎቹ አሉ፣ ቤተ እስራኤል አሉ፣ ነብያቸው አለ፣ ጣሎት አለ። I love this inauguration። በጣም ነው የወደድኩት ይህን በዓለ ሲመት። የንግስና በቃ የሚገርም ንግስና ነው። በጣም so beautiful ነው። እና ታቦቱ والله أعلم والله أعلم ማን ነው ምን ተብሏል? تحمله الملائكة መላእክት ተሸክመው ትመጣለች ተብሏል። So ታቦቱ መላእክት ተሸክመውት ይመጣሉ ተብሏል። ታቦቱ መጥቶ እንደ አየር ላይ ነው የመጣው፣ አየር ላይ እና ጣሎት እጅ ላይ ነው የተቀመጠው፣ ወይም ጣሎት ፊት ለፊት ላይ። አሁን تحمله الملائكة መላእክት ተሸክመው ታቦቱን ትመጣሉ ይዘውት ይመጣሉ ሲባል መላእክትን በአይናቸው ማየት ይችላሉ? ሰዎቹ ይችላሉ? አይችሉም። So ታቦቱ አየር ላይ ነው የሚመጣው። ሐቂቃ ግን ማን ተሸክሞታል? I love this one. Yeah, movie እንዳለ ከዚህ ነው እንደሚሰራው ነው የምትለው። Yeah, የሚገርም ነው። እንደዚህ አይነት እንትን ላይ ሳጥኑ አየር ላይ ላጥ ነው እንጂ የምትለው የምን እንትን ጣሎት ንጉስ መሆን ትችላለህ፣ እኔን ተወኝ። تحمله الملائكة መላእክት ተሸክሞት ይመጣሉ። إن في ذلك لآيات በዚህ ውስጥ ለእናንተ ድንቅ የሆነ ምልክት አለበት። لكم ለእናንተ إن كنتم مؤمنين አማኝ ከሆናችሁ፣ ሙእሚን ከሆናችሁ፣ አማኝ ከሆናችሁ በዚህ ውስጥ ምልክት አለበታል። ቤት ውስጥ በታቦቱ አያችሁ፣ ሳጥን ነው እኮ የሙሳና የሙሳ ቤተሰብና የአሮን ቤተሰብ ንብረት ቅርስ በውስጡ በመኖሩ አላህ آية من آيات الله ነው አለ። ሙሳ የለበሰው ነገር آية من آيات الله ነው። አይገርምም? የሙሳ በትር yeah። إن في ذلك لآيات ታምር አለበት፣ ምልክት አለበት። لكم ለእናንተ إن كنتم مؤمنين አማኝ ከሆናችሁ። ማለትም ታቦቱ በውስጡ ድንቅ የሆነ ምልክት ነው ያለበት እና ከአማሌቃውያን ተወስዶ መላእክቶችን ሳታዩቸው አየር ላይ ነው የመጣው። እናንተ ነው የምትነግሩኝ። አሁን next page። فلما فصل طالوت بجنوده ይላል። فلما فصل finally فلما ፋ መጀመሪያ ፋ ፋ ፋ تفريعية عما سبق። Yeah, beautiful ነው። የሚገርም ፊልም እኮ ነው። የሚገርም። አሁን ህዝቡ ባጠቃላይ ቀጥሎ ስትመጡ فلما فصل طالوت بجنوده ይላል። ጣሉት ከወታደሮቹ ጋር ወደ ጦር ሜዳ በወጣ ጊዜ፣ በሄደ ጊዜ ይላል። እንዴ ቆይ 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 ቆይ፣ ከዚህ አያ በፊት የነበረው ክስተት ምን ነበር እያየን የነበረው? Inauguration አይደል? በዓለ ሲመት ነበረ። Next page ስትመጣ ጣሉት የት ሄዷል? ጦር ሜዳ ሄዷል። እንዲህ ነው እንዴ? እንዲህ ነው? እንደዚህ ሊሆን ይችላል። How come ፊልም ላይ after 5 years ይላል፣ ይጽፋል። የሆነ ከ3 ዓመት በኋላ፣ ከ6 ወር በኋላ ምናምን ብሎ ይጽፋል። ፋ ያን ሚና ነው የተጫወተው በነገራችን ላይ። So ጣሉት ንግስናውን ተቀበሉት። አልመሎቹ ቤተ እስራኤል በአጠቃላይ ጣሉት ንጉስ ሆኖ በመመረጡ እና ታቦቱ በመመለሱ እጅግ በጣም ደስተኞች ነበሩ። እና ታቦቱ ድጋሚ ተመልሶ ከአማሌቃውያን እጅ ተነጥቆ በመምጣቱ የራሳቸው የሆነ ክብረ በዓል ይኖራቸዋል፣ ፌስቲቫል ይኖራቸዋል። በጣም ደስተኛ ነው የሚሆኑት። ከዛ ወደ ዋናው አጀንዳ ይመጣል። ጣሉት ንግስናው እስከ ቀበሌ ድረስ ይወርዳል። በደንብ በክልል ደረጃ፣ በክፍለ ከተማ፣ ያ ክፍለ ከተማ፣ ሌላው ደግሞ ማነው ወረዳ፣ ዞን፣ ቀበሌ ታች ድረስ በደንብ ከረገጠ በኋላ now ابعث لنا ملكا نقاتل في سبيل الله وقد أخرجنا من ديارنا وأبنائنا የሚለው ሀሳብ አለ አይደለ? እሱም በዋነኝነት ጣሉት የመጣው ለዚህ ነው። So ወታደሮችን መመልመል ያስፈልጋል። ወታደር ተመልምሏል። ወታደሮቹ ስልጠና ወስደዋል። ከዛ ጦርነቱ በምን መልኩ ነው የምናከናውነው የሚል የጦር ስትራቴጂ ቁጭ ብሎ art of war strategy የጦርነት ስትራቴጂ ነድፈዋል። ይሄ ሁሉ አሁን ማወራህ እኔ ከየትም አንብቤ አይደለም፣ ከሰማይም አምጥቼ አይደለም። ፋ በመሀል ያለውን አንተ ነው የምትሞላው እንጂ ቁርአን ከዛ በኋላ ተሰባስበው የጦር ስትራቴጂ አውጥተው ሰይፍ ስለው ምናምን ፈረስ ላይ ወጥተው ሄደው no, the film you will finish it, you understand? فلما للتراخي finally فاء تفريعية عما سبق فلما فصل طالوت بجنوده. I love this one. فصل ማለት خرج ማለት፣ فصل في اللغة العربية خرج ማለት። So እንዲህ ብንለው فلما خرج طالوت بجنوده ጣሉት ከወታደሮቹ ጋራ ለጦር ከሀገር ወጣ። فصل خرج ግን ቁርአን ምንድን ነው? فصل ነው። فصل فلما فصل طالوت ጣሉት ከወታደሮቹ ጋር ሀገራቸውን ጥለው ረጅም መንገድ ከተጓዙ በኋላ even መመለስ እንኳን አትችልም። ልመለስ እንኳን ብትችል ብትፈልግ መመለስ እንኳን ብትፈልግ it's impossible ነው። አይ እኔ በቃ የጦርነቱ አልተመቸኝም፣ በቃ ወደ ቤት እሄዳለሁ ምናምን። They have gone so far በጣም ከሀገሪቷ ርቀው ሄደዋሉ ለማለት ስለፈለገ አላህ ቁርአን picturized አድርገን እንድንስለው ስለፈለገ فلما خرج አለም። خرج أنا خرجت من البيت ለምሳሌ اخرج ውጣ ከቤት ወጣሁኝ ስል ርቀቴ ምን ያህል እንደሆነ አይታወቅም። ግን فصلت ርቀቱን ያሳያል። فلما فصل طالوت بجنوده ረጅም ርቀት ሄደዋለሁ። በጣም የወደድኩት ሌላ ነገር ልንገራችሁ። فلما فصل طالوت ምንድን የሚለው? بجنوده ነው የሚለው። جنود ምንድን ነው? አረበኛ ሊቃውንት ናችሁ እናንተ። የእኔ ባትሆን ይቆጨኝ ነበር። ምን جنود ምንድን ነው? ወታደር አይደለም፣ ሰራዊት፣ جيش። የ جنود እንትን ነጠላ ቁጥር ምንድን ነው? جندي። Yeah, جندي። በጣም የተመቸኝ ባ ነው። فلما فصل طالوت بجنوده፣ ጣሉት ሀገሩን ከሀገሩ ርቆ ከወታደሮቹ ጋር ርቆ በሄደ ጊዜ ይላል። ከምኖቹ ጋር? بجنوده ባም አብሮነቱን ያሳያል። ጣሉት is very unique የሆነ መሪ ነው። ቁጭ ብሎ አያዋጋም። ወታደሩ የሚደክመውን አይነት ድካም የሚደክም ነው። ወታደሩ የሚሰራውን የሚሰራ ነው። I love የድሮ ንጉሶች፣ they go and they fight. I really love them, yeah። ቁጭ ብለው አያዋጉም። ቁጭ ብለው አያዋጉም። ድሆችን ልከው አያስጨርሱም። የድሃ ልጅን ደም አያፈሱም። They go፣ ጀግኖች ናቸው። بجنوده ባ beautiful ነው። የወታደሩን ህመም አብሮ የሚታመም፣ ድሉን አብሮ የሚያጣጥም ነው ጣሉት ማለት ነው። ፈተናውን በብቃት ባለፍክ ቁጥር ከፊት ለፊት የሚመጣው ፈተና በጣም ጠንካራ ነው። ከዛ እሱ ፈተና ይቀረፋል በአላህ ፈቃድ። በአላህ ፈቃድ ትታይበትና ከዛ በኋላ ያልፋል። እና ሌላ ፈተና የሚመጣ አይመስልህም፣ የባሰ ነው የሚመጣው። አንደኞቹ ምን አሉ? لا طاقة لنا اليوم, ዊ ካናት ፋይት ጃሉት፣ አንችልም። ሌላኛው no way አለ። እነዚህን እያበረታ ነው። No way፣ ትላንት እኮ ብዙ ነገር ያለፈች እህት እኮ ናት። ትላንት ብዙ ነገር ያለፈ እኮ ወንድም ነው። ዛሬ አልችልም ይላል።